الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላምና እዝነት ባላችሁበት በእናንተ ላይ ይሁን። ኢንሻ አላሁ ተዓላ سأحكي لكم اليوم قصة معبرة للحياة። ዛሬ አላህ ስብሓነሁ ወተዓላ ካለ ደስ የምትልና እንዲሁም ለህይወታችን ዙሪያ ለውጥ ታመጣለች ብዬ የማስበውን አንድች አጠር ያለችን ቅሷ ነግራችኋለሁኝ። ባረከላሁ ፊኩም። ከኔ ጋር ቆይታ አድርጉ። ከዕለታት አንድ ጊዜ ነበረና አንድ ሰውዬ ለመዝናናት ወደ አማዞን ጫካ ይሄድ ነበር። ያ ሰውዬ እዛ ሲሄድ በጣም ደስ የሚል ሽታ፣ የተለያዩ አረንጓዴዎችን እያየ በጣም ይዝናና ነበረና በዚህ መልኩ እያለ እዛ ውስጥ እየሄደ የሆነ ድምፅ ከኋላው ይሰማል። ይህ ድምፅ እየሰማ በጣም እየባሰበት መጣና ልክ ዞር ብሎ ሳይ በጣም የራበ ወይ ደግሞ ሪቦት የነበረውን አሰድ ወይ ደግሞ አንበሳ እየሮጠ ጫካውን እየቆራረጠ ወደ እሱ እየመጣ ነበረና ይህ ሰውዬ ምን ያደርጋል? እግሬ ያዥኝ በማለት ሩጫውን ይጀምራል። እየሮጠ ያለ ሰውየው ከአንበሳ መምለጥ አልቻለምና ዞር ብሎ ሳየው ቀርቦ ነበር። ከፊት ለፊቱ ትልቅ ብዕር ነበረና ያለው አማራጭ ሕይወቱን ለማዳን ብዕር ውስጥ መግባት ነበረበትና ምንም ሳያመነታ ዘሎ ወደ ብዕሩ ገባ። ከዛ በኋላ እንግዲህ የሆነች ገመድ ነበር። ገመዱን ሂዶ ዘወረደ እያለ ከስሩ የሆነ ድምፅ ይሰማል። ብዕሩን ወርዶ ታች ሳይደርስ ያ ድምፅ ሲሰማ ይሄ ሰውዬ ዝቅ ብሎ ሳየው በጣም አፉ ከፍቶ የሚያስፈራ እዛ ውስጥ ትልቅ እባብ ነበረና የሚያደርገው ነገር አጣ። በመሀል ላይ ተንጠልጥሎ ቀረ ማለት ነው ሰውየው። ምክንያቱም ታች ከወረደ እባቡ ይነድፈዋል፣ ከላይ ከወጣ ምን አለ አንበሳው ይበለዋል ማለት ነው። ከዚህ በኋላ ይሄ ሰውዬ እዛ ቆሞ ሳለ ወደ ታች ሲቀመጥ ሁለት እንትኖችን ያህል አይጦችን ያህል፣ አንዱ አስወድ ናት፣ ጥቁር ናት፣ አንዱ ደግሞ ነጭ ነበረና ሁለቱም ገመዱን እየበሉ ነበረና ሰውየው አሁን ግራ ገባው። ከተቆረጠች ገመዱ ታች ይወድቃል፣ ወደ ላይ ከወጣ አንበሳው ይበላዋል። ስለዚህ እንደምንም ብሎ እያወዛወዘ እነዚህን አይጦችን ሊያባር ይፈልጋል። በእንዲህ መልኩ እያለ ግራ ጎን እያለ ወደ ግድግዳ ይጠጋና ሰውዬ ስል ከኋላው የሆነ ነገር እርጥበት ይሰማዋል። ዞር ብሎ ሳየው በጣም ደስ የሚልና የሚጣፍጥ ማር ነበርና ያ ማርን አንስቶ መብላት ጀመረ። በመሀል ከላይ በኩል ልበላው የምጠብቀውን ረሳ፣ ከታች ልበላው የምጠብቀውን እባቡንም ረሳ። እነዚህ ገመድን የሚቆርጡትም ረስቶ መብላት ጀመረ። በዚህ መልኩ ሳለ ሚስቱ መጣችና ከእንቅልፉ ቀስቅሳ ከዚህ ጭንቀት አነቃችው፣ ከዚህ ጭንቀት አወጣችው። ልክ ስነሳ ሰውየው ለካ ይሄን ያየው በህልሙ ነበረና ሮጦ ወደ ሼክ ሄደና ምን አለ? ጥያቄውን አቀረበለት። እንዲህ እንዲህ አይነት ህልም አየሁት ብሎ ስነግረው ይህ ህልም ትርጉሙን ታውቃለህ ወይ ብሎ ይህን ሰውዬ ጠየቁት፣ ሼኹ ማለት ነው። ከዛ በኋላ አይ አላውቀውም ስል ያ አንበሳ ሞት እያባረረክ ነው፣ ሞት እያባረረክ ነው። እባቡ ደግሞ ያንተ ቀብር ነው። ገመዱ ደግሞ ህይወት ነው። ከተወለድክ ጀምረህ እስከ ቀብር ድረስ የምትሄድበት ነው። በመሀል ምቆርጡ የነበሩት እነዚህ ምንድን ነው ታዲያ ብሎ ሲጠይቀው ይሄ ደግሞ እድሜክ በመሀል ልትቆረጥ ልታልቅ እያለች ነው ብሎ አሉት። እሺ ያ ሼኽ፣ እኔ እኮ ማሩን እየበላው እኮ ያንም ከላይ ልበላኝ የነበረ የሚያሯርጠኝ የነበረ ረሳሁት፣ ከታችም እኮ ረስቼ ማሩ መብላት ጀመርኩስ፣ ይሄ ማሩ ምንድን ነው ብሎ ይጠይቀዋል ማለት ነው። ሼኹ ምን ይላሉ? ማሩማ እቺ ዱንያ ናት። እቺ ዱንያ ውስጥ ገብተህ ጥፍጥና ጋር ተያይዘ ህይወትህን ከዱንያ ጋር አድርጋልና ሞትንም ረስተሃል፣ ቀብርህንም ረስተሃል አሉ። أيها الأحبة الكرام፣ በጣም ሙዓብር የሆነ ለህይወታችን ምክር የሆነ ቅሳ ነው። እኛ በአሁን ጊዜ እዝራኤል ወይ ጅብሪል ህይወታችን ሊነጥቀን ሞት ያባርረናል፣ ቀብርም ይጠብቀናል። እንዲሁም በመካከል ብዙ ፍትናዎች እየመጡብን ያ ሁሉ ነገራቶችን ትተን ማለት ነው ህይወታችን ልታልቅ የምትሄደውን ሁሉ ረስተን ዱንያ ውስጥ ገብተን የዱንያ ፍቅር ልባችን እንዳለ አውሮት ይዞታል ማለት ነው። አላህ ስብሓነሁ ወተዓላ ኢነማ ሀዚሂ ልሐያቱ ዱንያ፣ እቺ ዱንያ ማለት ከማኢን አንዘልናሁ ሚነ ሰማ፣ ልክ ከሰማይ ውሃ እንደምናወርድ ናት አለ። ከሰማይ ውሃ አወርደን ከዛ በኋላ ያቺ ውሃ ምን ትሆናለች? ከጊዜ በኋላ ሳር ላይ ያለ ውሃ ረግፎ ይጠፋል ማለት ነው። ልክ እንደዚህ ናት አለ። ለዕቡን ወላሁ ጫወታ ናት እቺ ዱንያ። ላኪን እቺ ዱንያ ለእኛ ጫወታ አልመሰለንም። በጣም በጣም የምናደርገውና ወዴት እንደምንሄድ ከየትም እንደመጣን ለምን እንደመጣንም ረስተናል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ያዘዘንን ነገር ሰርተን የከለከለንም ነገር ተከልክለን ኸይር ነገራቶችን ሰርተን እቺ ዱንያ ፊትናዋን ትተን ለአኽራ የምንዘጋጅ አላህ ስብሓነሁ ወተዓላ ያደርገን እላችኋለሁ። ኢንሻአላህ ጥሩ ቂሳ እንደሆነች ተስፋ አደርጋለሁ። ይህን share like ለማድረግ ለጓደኞቻችሁ ለማስተላለፍ እችን ትምህርት ውሰዱ። የተለያዩ ትምህርቶችን ደግሞ ለማግኘት ኢንሻአላሁ ተዓላ subscribe አድርጉላችኋለሁ። بارك الله لي ولكم። اللهم صل على محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته.